ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እንኳን ወደ ዘመናዊ በሰላም መጣችሁ።
ይረሳል አትበል፣ እግዚአብሔር ሰው አይረሳም።
እንዴት ናችሁ family ዎቼ? በጣም የምወዳችሁ ጓደኞቼ ደህና ናችሁ? እኔ ደህና ነኝ። በጣም ናፈቃችሁኝ። I don't know why, I don't know የቆየው ቆየው ነገር መሰለኝ። Anyways ፍቅራችን በዝቶ ነው ማለት ነው እያልኩኝ ነበረ ለእህቴም እየነገርኳት። ስለ ፍቅር ሲነሳ ከቤትሽ ውስጥ ምን ምን ትወጃለሽ ብትሉኝ አልጋዬን። በአልጋዬ ድርድር ድርድር የለም እናቴ። ሰው ሰርቶ እርፍ የሚለው አልጋው ላይ ነው። I don't know አልጋ መሆኑን ብቻ ሳይሆን just ማረፊያ ቦታችን። እኔ ድሮ ብትጠይቁኝ ደስ የሚለኝ ነገር አንድ ነገር ምን እንደሆነ ታውቃላችሁ? መሬት አንጥፎ መተኛት በጣም ነበር የምወደው። እንዲሁ ፍራሽ እየጎተትኩኝ ወይ ቲቪ ጋ ምናምን አደርግና በቃ ምቾት ያለው አለ አይደለም፣ እንደዛ አይነት ነገር መፍጠር በጣም ነው ደስ የሚለኝ። እና ብቻ ወደ ድሮ ደግሞ ከመለስኳችሁ አይቀር በጣም ብዙ ነገር በህይወታችን እናሳልፋለን። ብዙ ነገሮችን ደስ የሚሉ memory፣ መጥፎቹን ደግሞ at least ለመርሳት እየሞከርን እንኖራለን አይደለም። አሁን እዚህ ጋር ልብስ ማጠብ ምን ማሽን ስንል ድሮ already like ማሽን በደንብ እንትን ሳይኖር በፊት በእጅ ሲታጠብ፣ አሁንም አለ አንዳንድ ቦታ አይደለም፣ በእጅ እናጥባለን እንላለን። ይኸው እዚህ እያሰራኋቸው ነው። አንዱ ያደርቃል፣ አንዱ ያጥባል። በሉ በርቱ እያልኩ እያሰራኋቸው ነው። እና ብቻ ድሮ የምናሳልፋቸው በጣም ከባባድ የሆኑ ነገሮችን አሁን እንደ ቀላል አድርገን እናየዋለን። እና ግን memory አለው። ያንንም ቢሆን አንጠላውም። እኔ I remember 11ኛ ምናምን እያለን በቃ ዩኒፎርማችንን እኛ ነበርን responsible ሆነን እንትን የምንለው፣ ጫማችንን አስተካክለን ጥርግርግ አድርገን ብቻ አለው የሆነ የሚሰጠው የሆነ ስሜት አለው። ገላችንን ስንታጠብ ትዝ ይላችኋል። ይኸውላችሁ እዚህ ጋር ቪዲዮ ያስገባሁትን ነው። I don't know እንደኛ ቤት ከሆናችሁ እኛ ጋር በቃ ሩጫ ነው ገላ መታጠብ ሲባል ብቻ I don't know የሚሰማን ነገር አለ። ወይኔ በቃ እንደ መመታት በሉት ገላ መታጠብ ፈትገው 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 ነው እንትን የሚሉን። እና አሁን ግን በቃ በራሳችን ደግሞ ተነሳሽነት ራሳችንን ጥብቅ እያረግን ንጽህናችንን እየጠበቅን ምን እያልን ብቻ የድሮ ነገር እየተረሳ እየተረሳ ይመጣል አይደለም። እንደው እኔ አሁን እዚህ ጋር ሳስታውሳችሁ ነው እርግጠኛ ነኝ የቤታችሁን ነገር እያስታወሳችሁ እንትን የምትሉት። እና ሁሌም በጊዜው የሆነ ነገር ስናልፍ በጣም እንደ ትልቅ አድርገን እናስበውና ከዛ የሆነ ጊዜ ከሄደ በኋላ ግን አሁን የዛሬ ወርን ምን አሳስቦሽ ነበር ብትሉኝ detail ላልነግራችሁ እችላለሁ። እና እስቲ ከአንድ እህቴ ደግሞ የደረሰኝን ነገር በዛው ላሰማችሁ እዚህ ጋር።
ላይ ነኝ፣ በቃ የተሳሳተ መንገድ ላይ ነው። ይሄ አለቀልኝ ተሳካልኝ ስል አይሆንም ማለት ነው ነገሩ ነው። እውነት እግዚአብሔር ያውቀኛል ወይ? እኔ እንደመጣው እዚህ ምድር ላይ ያውቃል ወይ ነው የኔ ድካሜ ልፋቴን አያይም ወይ አልኩኝ ማለት ነው።
ይህን ስሜት አሳልፋችሁ ታውቃላችሁ? እኔ ስለ መርሳት ስለ ድሮ ነገር ያነሳውበት ምክንያት አለኝና የሆነ ጊዜ ላይ በህይወቴ ልክ አሁን እሷ እንዳለችኝ የሚሰማኝ ስሜት ነበረ። እግዚአብሔር በቃ ረስቶኛል ወይ ደግሞ በቃ he doesn't really care ስለ እኔ ማለት ነው ብዬ የሆነ ተስፋ የቆረጥኩበት ያዘንኩበት ጊዜ ነበረ። አሁን ብትጠይቁኝ እግዚአብሔር በህይወቴ ላይ እያደረገ ያለው ነገር በሙሉ በጣም ያስደንቀኛል። ከኔ አልፎ ቤተሰቦቼንም ሁሉ እስከሚያስደንቅ ድረስ ነው እግዚአብሔር እያደረገ ያለው። እና በቀደም እናቴ ምን አለችኝ? እኔ የምለው አለችኝ እንዲሁ ዝም ብለን ስናወራ ድሮ ያደረግሽው ነገር ምናምን ብላ አንስታ ያንን እግዚአብሔር ቆጥሮ ይሆን አሁን እንደዚህ የሚያግዝሽ ብላ እንደዚህ ብላ አወራችኝና ከዛ ደግሞ በተከታታይ ነው እህቴም እንደዚህ ብላ ልጅ ማለት እንደዚህ ተስፋ እየቆረጥኩ ነው እና እግዚአብሔር የሚሰማኝ አይመስለኝም እንደዚህ እንደዚህ ብላ ስታማክረኝ እናቴም ያለችኝ ነገር ትዝ አለኝና የዛሬዋን ማንነቴን ሳያት መረሳት የነበረባት፣ በቃ ምንም አትጠቅሚም የተባለች ሴት፣ ብዙ ነገር like ተስፋ የሌላት ሴት ነበረች። አሁን እዚህ ጋር ቀሚሴን አስተካክዬ ምን ብዬ ዛሬ የማገኛቸው ሰዎች ራሱ ድሮ የማስባቸው ሰዎች አልነበሩም። ዛሬ የማስበው፣ ልሰራ የማስበው፣ እየሰራው ያለሁት፣ የምኖረው ህይወት ሁሉ እንኳን ልኖረው ይቅርና በጸሎቴ እንኳን እግዚአብሔርን ልጠይቀው የማልችለው የማላስበውን ነገር ነው እግዚአብሔር በህይወቴ ላይ ሰጠኝና ነገር ግን እግዚአብሔር ነገሮችን ሁሉ ለበጎ የሚጠቀምበት፣ ጸሎት ሳይመለስ ሲቀር ከመጥፎ ነገር እየጠበቀ፣ መጥፎ ነገር በህይወታችን ላይ ሲደርስ መጥፎውን ወደ ጥሩ መሸጋገሪያ እያረገ ህይወትን ይመራናልና የዛሬዋን ማንነቴን ሳያት ያቺ humble beginning ኤ፣ ያቺ የተንከራተተችው፣ ያቺ ግራ የገባት ጊዜ ላይ የነበረችው ሴት ያስታውሰኛል። እና አንዳንዴ እንረሳለን እንደነዚህ አይነት ነገሮችን ካለፍን በኋላ። አሁን እኔ በቃ routine የሆነ life ውስጥ ስለገባሁኝ፣ ስራም busy ስለሚያደርገኝ ምናምን ረሳውና ከዛ ልክ አሁን እናቴ እንዳስታወሰችኝ ለካ እግዚአብሔር አልረሳም፣ ያኔ አይሰማኝም ብዬ ግን ተስፋ ሳልቆርጥ አንዳንድ ነገሮች ያረኳቸውን ነገር አይቶ ለካ የሚመልስበት ጊዜ አለ፣ ለካ እጁን የሚያሳይበት ጊዜ አለ የሚለውን ነገር እንዳስብ አደረገኝ። እና ይሄ ቪዲዮ በኋላም ቁጭ ብዬ በደንብ አወራችኋለሁ። ለእህቴ ለላከችልኝ በቃ እግዚአብሔር አያቀኝም፣ እኔም ደግሞ ራሴንም አላቅም እና እስቲ አሁን እግዚአብሔርን ለማወቅ መንገድ ለመጀመር ተስፋ ሰጥተሽኛል እና እንደዛ ለማድረግ እጀምራለሁ አለችኝ። እና የዛን step እስቲ በደንብ እናወራዋለን ወደ በኋላ ላይ። እና በቃ ቅዳሜን እንደዚሁ አጽድቼ ምን ብዬ ወደ ማታ ወጣ ብዬ ከዛ በጊዜ ወደ ቤት የገባው። ከዛ ደግሞ እረፍት ቀኔ ስለነበረች ቅዳሜ ምንም ነገር ስራም ነገር አልነካካም ብዬ movie ማየት ጀመርኩኝ። በጣም ከምወደው የፊልም አይነት በዛውም እዚህ ላይ ላሳያችሁ ነው ያካተትኩትና Queen Latifah በጣም ጎበዝ ሰራተኛ ሆና የምትሰራበት፣ ከዛ ብሯን እያጠራቀመች በቃ ዝም ብላ ተጨንቃ ራሷን እንትን ብላ እየኖረች ነበር። የሆነ ጊዜ ላይ ታመምሽ ተባለች። ፊልሙ ላይ ነው የምነግራችሁና በቃ ልትሞቺ ትንሽ ጊዜ ነው የቀረሽ ስትባል dream ዋን መኖር ጀመረች። ያኔ በአጭር ጊዜ ትሞቻለሽ ስለተባለች ራሷን ማዝናናት ጀመረች። የምትወደው ሆቴል ሄደች። በቃ ስለ ብሯ ሳትጨነቅ ስለ ደስታዋ በቃ in the moment መኖር ጀመረች እና ህይወትን experience አደረገችው። እና እኛም እንደዛ መሆን አለብን የሚለውን በዛው ልነግራችሁ ስለፈለግኩ ነው። እስቲ ደግሞ እግዚአብሔር እንዴት እንደሚጠቀምበት፣ በተለይ ተረሳን ብለን የምናስበው ጊዜ ምን ማድረግ እንዳለብን፣ በተለይ ደግሞ እግዚአብሔር የመጀመሪያውን ጊዜ ሳይሆን እግዚአብሔር የማጠናቀቅ አምላክ እንደሆነ ታውቃላችሁ። እግዚአብሔርን የምናከብረው በፍጻሜው እንደሆነስ ታውቃላችሁ። እስቲ ይህንን አብራችሁኝ ሆናችሁ እንድሰሙኝ ጠይቃለሁ።
ምንድነው ያየሁት ነገር? በህይወታችን እንወድቃለን፣ እንነሳለን። ምንድነው ክርስቲያን ይወድቃል ተስፋ አይቆርጥም ምናምን የሚባል ነገር አለ አይደለም? ግን ተስፋ ባለመቁረጥ ውስጥ ደግሞ ማጠናቀቅ ያሉብን ነገሮች አሉ። ምንድነው ጀምረን እየተውን ያለ ነው? መነሳቱን ተነስተናል፣ ግን ብዙዎቻችን ሳናጠናቅቅ neglect አድርገን የተውናቸው ነገሮች በጣም ብዙ ነገሮች አሉ። የተማርኩት ነገር እግዚአብሔር ያስጀመረኝን ነገር ሳላጠናቅቅ ፍንክች የለም። ምንም ነገር ቢያስከፍለኝም፣ ደም እንባ ቢያስለቅሰኝም፣ ጸሎቴ ያልተሰማ ቢመስለኝም I will never quit። ለምን? መጨረሻው ላይ ነው እግዚአብሔር የሚከብረው። ጀምሬ የተውኩት ነገር ላይ አይደለም የእግዚአብሔርን እጅ ማሳየው። እና ብዙዎቻችን አሁን ስለ ቤት ስናወራ We are ቤት ለፈጣሪ ለእግዚአብሔር ማደሪያ ቤትን ራሳችንን እንደ ቤትነት ማሰብ አለብን። ጸሎቱንም እንጀምርና እንተወዋለን። ለምን አልተመለሰም ብለን ስለምናስብ። ግን እኮ እግዚአብሔር እየሰራ ነው። ግን እኮ መንገድ ላይ ነን። ግን we don't know፣ አናየውማ፣ ጊዜያዊ ነው። በኋላ አወራችኋለሁ። Text ልጻፍ። ድሮ አይገባኝም ነበረ። እውነቴን ነው የምላችሁ። ቤተክርስቲያን ሄድና ሳልጸልይ ሁሉ የምመጣበት ጊዜ አለ። አይምሮዬ ብትንትን ይላል፣ ወይ ወሬ ያለ ወይ ወደዛ ምናምን። ግን ደግሞ አላቆምኩም ነበር፣ እሄድ ነበረ። በቻልኩት መጠን እሄድ ነበረ። ለሰው እይታ ሳይሆን just በቃ ሄድና ዳቦ ወይ ፌስታል ሁለት ምናምን ሙሉ አድርገው ይሰጡኛል እና ምንም ምክንያት ሳይኖረኝ ነው ቤተክርስቲያን ስሄድ ባዶ እጄን መሄድ ደስ አይለኝም ነበረ። እና ከዛ በቃ ዝም ብዬ እሰጣለሁ ዳቦውን። ከዛ ይመርቁኛል፣ የማያውቁኝ ሰዎች መርቀውኝ አሜን አሜን ብዬ ብቻ እሄዳለሁኝ። እና እናቴ ያንን ነገር እንዳስታውስ አደረገችኝ። እኔ ረስቼዋለሁ፣ እኔ ረስቼዋለሁ። ለካ እግዚአብሔር የሚረሳ ይመስለናል እኛ እንደምንረሳው። ባለማወቅሽም ጊዜ የጣርሻት ነገር፣ ያቺ ተንበርክከሽ የለመንሻት አልተሳካች ብለሽ ዛሬ ተስፋ ልትቆርጪ ዳርዳር ያልሽባትን ነገር እግዚአብሔር ያሳይሻል። የሆነ ጊዜ እግዚአብሔር ሲሰራ ታዩበታለሽ። የድሮ ጸሎትሽ ዛሬም ትሰራለች። የድሮዋ መልካምነትሽ ዛሬም ትሰራለች። እና ተስፋ እንዳትቆርጪ እና ሳትፈጽሚ ደግሞ አታቋርጪ። እግዚአብሔር የመጨረስ አምላክ ነው እና በጸሎት ላይ መጨረስን ትማሪያለሽ፣ መጠበቅን፣ መቆየትን። ምክንያቱም there is perfect timing ለሁሉ ነገር። ዛሬ በቃ ሁሉን ነገር ሞክሬ አልሳካ አለ፣ ያየኛል ብዬ መጠየቅ ጀመርኩ አለች።
እግዚአብሔር ግን
ያይሻል፣ አይረሳሽም፣ አልረሳም፣ አይረሳም። በጎ ነገር አድርጊ። ዛሬ ባይሆን፣ ዛሬ ባይደረግ፣ believe me፣ የሆነ ጊዜ የምታይበት ጊዜ አለ። የሆነ የሚደግፍሽ ጊዜ አለ። የእሱን እጅ የሚያሳይበት ጊዜ አለ። ነግሬያችኋለሁ። እኔ I have nobody። ቤተሰቦች አሉ I know፣ ግን አንዳንዴ ቤተሰብ እንኳን የማያድነን ፈጣሪ ብቻ የሚያድነን ነገር ውስጥ የህይወት አጣብቂኝ ውስጥ እንገባለን። ያኔ ግን በበጎ ጊዜ የጸለይሻት ምንም በቃ እንደ ሰው ሳይገባሽ ተነስተሽ ልብሽ ብቻ ስለመራሽ ያረግሻቸው ነገሮች እግዚአብሔር ያንን አይረሳም። ያንን ውለታ አይረሳም። እግዚአብሔር ውለታ ረስቶ አያውቅም። So he's finishing ቤቱን ማለት አንቺን እየሰራሽ ነው፣ እየፈጸመ ነው። ያላለቀ ቤት እግዚአብሔር ገና አይከብርበትም። ያለቀ ቤት ግን ይደገሳል፣ ይመረቃል። አይደለም? ቤት ሰዎች ሲገቡ ሰርተው ምን ብለው። ያላለቀ ቤት ሰው ያስመርቃል እንዴ? አያስመርቅም እኮ፣ አልቆ ሲገቡበት ነው የሚመረቀው። ዛሬ አንቺ ገና እየተሰራሽ ነው። You're just unfinished person፣ ገና ነሽ፣ አላለቅሽም። አላለቀም የእግዚአብሔር ስራ አንቺ ላይ። ግን keep on praying፣ ጸልይ። የዛሬ ጸሎትሽ የትኛው ህይወትሽ ጋር እንደሚሰራ you don't know, you don't know። አሁንም ይሰራል። ምን ይላል እዚህ ጋር? የእግዚአብሔር መላእክት ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ያ ሰው እኮ እየለፋ ነበረ፣ እየደከመ ነበረ። እግዚአብሔር ረስቶኛል ብሎ ልፋት ላይ ነበረ። ግን መልአክ፣ ቅዱስ መልአክ መጥቶ ከሱ ጋር ሲያናግረው ምንድን ነው ያለው? አንተ ጽኑ ኃያል ሰው። ማን እንደዚህ እየለፋሽ፣ ሰው ቤት እየሰራሽ፣ ስደት ላይ እየለፋሽ፣ ልጆችሽን ልፍት እያደረግሽ እያሳደግሽ፣ መስታወት ላይ ስታይ ፊትሽ ተጨማዶ ሽበትሽ ወጥቶ ድካም ዓይንሽ ላይ እየታየ የሆነ ሰው መጥቶ አንቺ ብርቱ ጽኑ ብሎ ሲነግርሽ ታምኚዋለሽ? ብርቱ ይሉሻል እግዚአብሔርን ስለያሽ።
ችግርሽን፣ ሰዎችን፣ የገፉሽን፣ ምንሽን ብዙ ነገር የምታሸንፊው እግዚአብሔርን ህይወትሽ ውስጥ ስታረጊ ነው። ከጸሎትሽ ሳታቆሚ ነው። ጽኑ አምላክ ጽኑ ያረግሻል፣ ጠንካራ ያረግሻል፣ ብርቱ ያደርግሻል። እንደዛ ነው የሚሆነው እና ተስፋ እንዳትቆርጪ፣ የጀመርሻትን ነገር ሳትጨርሺ እንዳታቆሚ ለማንም ብለሽ። እኔ ዛሬ የማስበውን ብታውቁ እንዴ ቃል በጣም የምትገርሚ ሰው ነሽ ምናምን ነው የምትሉት። መነሻዬንና መጨረሻዬን ወይም የማስበውን ብታውቁ it's like what ይገርማል። ምክንያቱም እነሱ እንዳሰቡልኝ አይደለማ፣ እግዚአብሔር እንዳሰበልኝ ነው። እና ይሄ ብዙ ያስከፈለኝ part ኃይሌ እንደሆነ አይቼዋለሁ። በዛ ውስጥ እግዚአብሔር እንደሚሰራ ተረድቼዋለሁ። እና ተስፋ እንዳትቆርጡ፣ የጀመራችሁትን ነገር እንዳታቋርጡ፣ ጨርሱ። ስትጨርሱ ነው እግዚአብሔር የሚከብረው። ስትጨርሱ ነው እግዚአብሔር የሚታይበት፣ እግዚአብሔር የሚመረቅበት። እሰይ ለእሷ የደረሰው አምላክ የታለ የታለ ይሄ አምላክ? ለካ ዛሬም እግዚአብሔር ይሰራል በሰው ህይወት ላይ። እንዴት ነው ያረግሽው? እግዚአብሔር እንዴት ነው የረዳሽ? እንዴት ነው በዚህ ያለፍሽው? ብዙ ነፍሶችን በእናንተ ምክንያት ወደ እግዚአብሔር ታቀርባላችሁ እና እግዚአብሔርም ደግሞ ይሄንን ነው የሚፈልገው። ግን ሲሰራ ልክ እንደ መጥፎ መንፈስ ወዲያው ወዲያው የሚታይ ነገር አይደለም። መሰረቱን አስተካክሎ ይሄ የተበላሸ ቤት፣ የፈረሰ ቤት፣ የተጎሳቆለ abandoned የተደረገ የባለቤት የሌለው ቤትን እግዚአብሔር ሲሰራ በስነ ስርዓት መሰረቱን አይቶ ውሃ የያዘ አለ ወይ ምንድን ነው ሁሉን ነገር አጽድቶ በስርዓት ነው ሰርቶ የሚያስረክበው። ጊዜ አለው፣ ግን እንዳታቋርጪ። ባቋረጥሽ ጊዜ እግዚአብሔርንም ሰውን ብቻ አይደለም ራስሽን ብቻ አይደለም እግዚአብሔርንም disappoint የምታደርጊው። ብዙ ዓላማ አለው በአንቺ ውስጥ የመስራት ዓላማ ብዙ አለው። So don't do that። ያንን ነው ይሄን ስላችሁ አንዳንድ ተስፋ ሊያስቆርጥ የሚመጣ ቀን የለም ማለት አይደለም። አለ በጣም ብዙ ቀናቶች። ግን ደግሞ I know ብዙ ነገር አሳልፎኛል እግዚአብሔር። I know He's with me። ምክንያቱም ይዤዋለሁ፣ በቃ ቃሉን ይዣለሁ፣ ቀርቤዋለሁ፣ ወደ እሱ ነው የምማጸነው። እሱን የያዘ ደግሞ ጽኑ ነው። እሱን የያዘ ደግሞ ኃያል ነው። ኃያሉ አምላክ ጋር ስትሆኑ ዝም ብሎ ሰው ከእግዚአብሔር ጋር ሲሆን ኃያል። ዛሬም ተስፋ አልቆርጥም። ዛሬም ብዙ የምጠብቀው ነገር አለ፣ ግን ከሱ ጋር ሆኜ ከዛ መጨረሻዬም ደግሞ ጥሩ ነገሬንም ሳስበው ደግሞ እሱ እንዲከብርበት እንጂ እኔ እንድዘንጥበት አይደለም። እኔ የድሮ ምኞቴን ሁሉ የተውኩ ሰው ነኝ። ምንም ብዙ ምኞት የለኝም። ምኞቴ የእግዚአብሔር እቅድ በህይወቴ ላይ ሆኖ ማየት ነው። ሰዎች ያሉልኝ ሳይሆን እግዚአብሔር የፈጠረኝ ምክንያትን ኖሬ ማለፍ ነው የኔ ምኞት። እና እንደዛ እናርገው፣ እንለማመድ። እንደገና ደግሞ ተስፋ ተጋጩ ወሬ ሳይ ማለት ነው። እና ተስፋ አትቁረጡ። ጊዜ ደግሞ enjoy፣ አትጨናነቁ። በእግዚአብሔር እጅ ካላችሁ አትጨነቁ። ወይ ባል ወይ boyfriend ሲመጣ ምናምን እኔ ያለሁልሽ አትጨነቂ፣ ከዚህ በኋላ እኔ ያለሁልሽ ይላል አይደለም። ግን ከምንም በላይ እግዚአብሔር ካላችሁ አትጨነቁ። ህይወታችሁን ቀለል አርጋችሁ ያጣውን ሸፈንፈን አርጋችሁ እንደ መላ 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 አርጋችሁ ትኖራላችሁ የእግዚአብሔር will እስከሚፈጸም ድረስ እና ቤቱ እስከሚያልቅ ድረስ ተስፋ እንዳትቆርጡ እንዳትቆርጡ። ይህችን ጊዜ ስላሳለፍን በጣም ደስ ብሎኛል። ለሁላችሁም I wish you all the best። ተስፋ እንዳትቆርጡ እሺ፣ ተስፋ እንዳትቆርጡ። በጣም ነው የምወዳችሁ። መልካም ቀን ተመኘውላችሁ። ደህና ሁኑ ቤተሰቦች።